ለእግዚአብሔር ያልሆነ ሰው አታግቡ። አንዳንድ ወንዶችን ጠይቄያለሁ። ለምንድን ነው ዓለማዊ እጮኛ ያዝከው ብዬ ስጠይቅ ልመሰክርላት ፈልጌ ነው ብለውኛል። ማለት ለአገልግሎት ነው ማለታቸው ነው። ልመሰክር ነው ይላል። ስማ ተሳስተሃል። ብዙዎች ልመስክር ብለው ሄደው ተመስክሮላቸው ቀርተዋል በዚያው። መጽሐፍ ቅዱስ አምጣ። ስሙ፣ መጽሐፍ ቅዱስ መስክረን ወደ መንግስተ ሰማይ እንድናስገባ ነው እንጂ የሚመክረው ወደ ቤታችን እንድናስገባ አይደለም የሚመክረው። ምን አይነት ሰው ነው? ዛሬውኑ አቋርጡ። እህቶችም ካላችሁ ቀላል ነው። ዓለማዊ እጮኛ ጋር ለማቋረጥ ቀላል ነው። ስልካችሁን አንስታችሁ ስልኩን delete ማድረግ ብቻ ነው። ልባችሁ ላይ delete ማድረግ ብቻ ነው። ሁለት ጌታ በአንድ ቤት ውስጥ ሊኖር አይችልም። ክርስቶስና ክርስቶስን የማያውቅ ሰው። ለወንጌል ነው ግንኙነት መኖር። እኔ አይደለም እንደዚህ የሚለው። ብርሃን ከጨለማ ጋር ምን የለውም? ህብረት የለውም። ህብረት የለውም። ህብረት የለውም። ብርሃን ከጨለማ ጋር ምን የለውም? ህብረት የለውም። ህብረት ያለን ከጌታ ጋር ስንሆን ነው። ከጌታ ጋር ስንሆን ህብረታችን የጠነከረ ነው። ከጌታ ጋር ስንሆን እግዚአብሔር ትዳራችን ይባርካል፣ ትዳራችን ይፈውሳል። ስለዚህ አንደኛ መሆን ያለበት ማን ነው? በቤታችን እግዚአብሔር ነው። በህይወታችን ላይ እግዚአብሔር ነው።